አሰራር እንዴት አድርገው እንደሰራው ስታዩት አሁን ይሄን የጅብ መኖሪያ ነው የሚመስላችሁ፣ ከውስጥ ነው። እንደኛ የኛ ሀገር ሰው እኮ እሳት የሚያነዱት ዝም ብሎ መቀመጫ ላይ ነው። እነዚህ ግን ግድግዳውን ሸንቁረው እዚህ ነው
አለ አይደለ? ልክ ምድር ላይ እንደሚቆፈር አድርገው ግድግዳው ላይ የሚሰሩት።
አዎ፣ ያን ቂጣ ኋላ ላይ ነው ቂጣ የሚጋግሩበት። ይኸው ይታያችሁ እንደሆነ እንደውም ይኸው ቂጣ ይመስላል ቤታቸው ማለት ነው። ቤታቸው ይሄንን ነው የሚመስለው። ይኸው ስታዩት እንደዚህ አድርጋችሁ ስታዩት ቤት አይመስልም። እውነት እዚህ የሚኖሩ ሙቅ አለ። ይሄ ሙቅ ውሃ ነው። ይሄንና ይሄ ደግሞ ሁለቱ ቀዝቃዛ ውሃ ነው። ይሄ ሁለቱ ቀዝቃዛ ውሃ ነው። ከላይ ያለው ሙቅ ነው። እንደምታዩት ይኸው በረሃ ነው። በዚህ በግ የሚነዳ ሰው፣ ግመል የሚነዳ ሰው ምናምን በውሃ ጥም እንዳይሞት እንዳይጎዳ። አሁን እየጠጣሁ ላሳያችሁ። ይሄ በረሃ ላይ የተሰራ ውሃ ነው። ላሳያችሁ። በጣም የሚጥም ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ የተከበራችሁ ሴዳ ባሽ የዩቲዩብ ቻናል ተከታይ በያላችሁበት ሰላማችሁን እመኝላችኋለሁኝ። ዛሬ የማሳያችሁ ከ90 ዓመት በፊት ሳውዲ አረቢያ የሳውዲ አረቢያ ነዋሪዎች ምን ላይ እንደሚኖሩ በጣም ተአምር የሆነ ቤት ነው የማሳያችሁ። ቪዲዮውን እስከ መጨረሻው like፣ subscribe ያደረጋችሁ ተከታተሉ። ወላሂ ለእኔ ራሱ በጣም የመጀመሪያ ነውና ሳየው እዚህ አንድ ጓደኛ እዚህ ቦታ ላይ ይሰራል። የመጀመሪያ ነው ሳየው በጣም የሚገርም ቤት ነው። እንደምታዩት መግቢያው ይሄን ነው። ወደ ውስጥ ውስጡን አሳያችኋለሁኝ። በድንጋይ ነው የተሰራው። ይሄ እንደ ጀበሉን እንዳለ አሳያችኋለሁ። ይሄ መዝራቸው ነበር ድሮ ማለት ነው። ሽንት ቤት ምናምን እንዳሁኑ ሽንት ቤት የሚጠቀሙበትን ቦታ አሳያችኋለሁኝ። ውሃ ጉድጓድ ውስጥ ነው እያወጡ ሲጠቀሙ የነበሩት። ግን ያነ ቤት አሁንም አልፈረሰም፣ ቤቱ እንዳለ ነው። እንደ ዛሬው ዱላብ የላቸውም፣ ተላጃ የላቸውም ምናምን። በጣም የሚገርም ነው። ቤቱን ላሳያችሁ ነው። ይሄን ነው። እናንተ ይሄን ቪዲዮ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ተከታተሉኝ። በጣም የሚገርም የሚገርም ቦታ ነው። እናንተም አይምሯችሁን የምታድሱበት በጣም የምትገረሙበት ቦታ ነው። በእርግጠኝነት ይህንን እየተመለከታችሁ አንደኛ ዱንያ ምንድናት ወይንም ሳውዲ አረቢያ በዚህ ሁኔታ ላይ ሲኖሩ የነበሩ ሳውዲዎች እና እኛ ሀበሻዎች ልዩነታችን እንዴት ነው? እነሱ ከዚህ ተነስተው ግን ዛሬ ላይ የት እንደደረሱ ዓለም ላይ ካሉት ካደጉ ሀገሮች የመጀመሪያው ተርታ የምትሰለፈው ሳውዲ አረቢያ ናት። ዛሬ ላይ ታውቋታላችሁ። የከተማዋ እድገት፣ የአስፓልቱ፣ የልማቱ፣ የተቋሙ የዘመናዊ ነገር ነክ ነገሮች አጠቃላይ ከኢትዮጵያ ጋር ሲነጻጸር የማይገናኝ ነገር ነው። በፊት ግን ከኢትዮጵያ ጋርና ሳውዲ አረቢያ የሚኖሩት አኗኗር ሲነጻጸር እንዴት ነው የሚለውን ከዚህ ቀጥሎ ማሳያችሁ። ወዳጆች እንዳያችሁት ይሄን ሳላው ነው። አሁን ድጋሚ ወደ ውስጥ እየገባሁ ላሳያችሁ። ረዳት ካሜራ ነው ወደፊት ባትሪ አብራ። ይሄን ነው ከወደ ውስጥ ውጭ ላይ ሆናችሁ ስታዩት በጣም ትንሽ ይመስላል፣ ግን أعوذ بالله من الشيطان الرجيم بسم الله الرحمن الرحيم።
ጅን አይጠፋውም።
በጣም ነው የሚያስፈራራው። ቆይ እነሱ ሴቶች ልጆቹ ወንዶቹ የት እየተኙ ነው? እኔ ይህን አሰራሩን ተመልከቱ። ድንጋይ ብቻ ነው። ቆይ እዚህ ጋር እኮ ጭቃ የለውም ለቆ ነው። ይሄ እንጨቱ ራሱ በጣም በስብሷል። ይሄ በስብሷል እንጨቱ። ስንት ዓመት ይሆናል? ሰዎች አልነገርሁም።
يمكن 100 ዓመት 90 ዓመት ነው። ሰውዬው 105 ዓመቱ።
እንግዲህ 105 ዓመቱ ይሄ ቤቱ ብታምኑም ባታምኑም 105 ዓመቱ ናብራ ወደዚህ ይኸው በስብሷል። አሁን ይኸው ሲሰሩበት እንግዲህ የኛ ሀገር እንጨት ይሄን ያክል አይቆይም። ይኸው በስብሷል።
እንትን ነው ከዚህ ምስጥ ምናምን ስላላለ ለዛ ነው።
አሁን ማሳያችሁ ወደ ውስጥ አብራ እስኪ። ይህንን አሁን ለንብ ነው የሚጠቀሙበት።
ይሄ ለንብ ነው የሚጠቀሙበት።
አሁን ለንብ እየተጠቀሙበት ነው። በእኛ ሀገር ሙቀጫ እንደ ሙቀጫ አይነት ነው። የሚገርማቸው ውሃ የሚጠጡት የኛ ሀገር ጋላ ጫማ አለ አይደለ? ያነ በሚሰራበት ነው የሚጠጡት። አብራ እስኪ ወደዚህ እዚች ላይ ነው የሚኖሩት። እንግዲህ መኖሪያቸው ይሄ ይቺ የሳውዲ አረቢያ የባልና የሚስት ጉርፋ ናት ይቺ ማለት ነው።
ቆይ ራቅ ብዬ ላሳያችሁ። አብራላቸው ወደዛ። ይኸው አሁን ይሄ ሙቀጫው ምኑ ስለተቀመጠ ነው። ይሄ የባልና የሚስቶቹ የሚተኙበት ነው። ልጆቹ እንደገና ደግሞ ወደዚች ነው የሚተኙት። መብራት ጠፋ። በጣም የሚገርመው ነገር ደግሞ የዚች አሰራር እንዴት አድርገው እንደሰራው ስታዩት አሁን ይሄን የጅብ መኖሪያ ነው የሚመስላችሁ፣ ከውስጥ ነው። እንደኛ የኛ ሀገር ሰው እኮ እሳት የሚያነዱት ዝም ብሎ መቀመጫ ላይ ነው። እነዚህ ግን ግድግዳውን ሸንቁረው እዚህ ነው።
አለ አይደለ? ልክ ምድር ላይ እንደሚቆፈር አድርገው ግድግዳው ላይ ነው የሰሩት።
አዎ፣ ያንዳ ቂጣ ኋላይ ላይ ነው ቂጣ የሚጋግሩበት። ይኸው ይታያችሁ እንደሆነ እንደውም ይኸው ቂጣው የሚጋገርበት እንትን ብሏል። እሳት የሚያነዱበት አብራስኪ እሳት የሚያነዱበት ይኸው ጠቁሯል። ይኸው ራቅ አድርጌ ላሳያችሁ ጎዶው ይኸው ጠቁሯል። አመዱ አፈሩ ላውን ያለው ጌት እንትን እየረገፈ ነው እንጂ አመዱ ይኖራል። ይኸው ግርግዳ አብራላቸው። ይኸው ግድግዳ ውስጥ ነው፣ ግን በጣም እርቀት አለው። እዛ ውስጥ ነው ቂጣ ስለሆነ የሚበሉት እንደኛ ሀገር እንጀራ ስለማይጋግሩ ቂጣውን ይኸው ከድንጋዩ ላይ ነው የሚለጠፉት። ላሳያችሁ። ይኸው ይታያችሁ ከሆነ ይኸው ድንጋዩ ማን ሀላይ ያለ ድንጋዩ ሀላይ ወደ ላይ ቂጣውን ይጋግሩታል። እሳቱ ወደ ላይ ነው ቂጣውን የሚመታው።
ጫማ አለ፣ ጫማቸው አለ አህመር ደንቆሮ በእኛ ሀገር የምንለብሰው የሚገርም ነገር በስብሶ
ይሄን እንጨቱ ነው በጣም በስብሷል። ስታዩ ደህና ይመስላል። 105 አመቱ በስብሷል። አሁን ድንጋይ ነው ያለው። እንደምታይ ሲታይ በጣም ትንሽ ይመስላል። ወደ ውስጥ ገባ ብላችሁ ስታዩት ግን በጣም የሚገርም ነው። እና ሳውዲዎች እዚህ ቦታ ላይ ነበር የሚኖሩት፣ እዚህ ቦታ ላይ ማለት ነው። ይሄ በራቸው ግን በር የለውም፣ እንደዚሁ ክፍት ነው።
ያው ተነስቶ ሊሆን ይችላል።
ክፍት ነው። ይህን ነው እንግዲህ ቤታቸው። አውዝ ቢላሂ ወዚህ ዛብራስኪ
ከዚህ የደፈኑን ነገር አለ።
ያው በቃ ይሄን ይመስላል ቤታቸው ማለት ነው። ይሄን ነው ይመስላል። ወላሂ ተአምር ነው። 105 አመቱ ቤቱ። የዚህ ባለቤት አሁን ይሄን የሰራው አለ በህይወት ሰህ አለ። አሁን ወደ መዲና የሚባል ከተማ ላይ ሂዷል። አሁን በህይወት አለ ሰውየው። እንግዲህ ይሄንን ይመስላል ቤታቸው ማለት ነው። ቤታቸው ይሄንን ነው የሚመስለው። ይኸው ስታዩት እንደዚህ አድርጋችሁ ስታዩት ቤት አይመስልም። እውነት እዚህ የሚኖሩ አይመስልም። ሽንት ቤታቸውን ላሳያችሁ። ይኸው በጀበሉ በዛ ነው ሰውየው ሲያወራ፣ ይኸው በዛ በጀበሉ ነው፣ ጎራ ለጎራ ነው ሽንት ቤት የምንጠቀመው አለ። መጅሊሳቸው ደግሞ ይሄን ነው።
ላ ይሄማ እንትናቸው መስጂዳቸው ነው። መጅልሱ
ሶላት የሚሰግዱበት ነው። ሶላት ምናምን ነው። ይሄን አሁን ድንጋይ ነበረ የተካበው ድንጋይ ፈርሶ ነው እንጂ ይሄ ሶላት የሚሰግዱበት ነበረ። ይሄን ደግሞ አያትች ወደዛ ጎድጓዳ ላይ ቆይ ያሳያችኋለሁኝ። ቁጭ የሚሉባት ነው። አሁን ተበላሽታ ነው እንጂ አያት እዛ ላይ ቁጭ የሚሉባት ናት። ይቺ ሶላት የሚሰግዱባት ነው። ይሄን ፈርሶ ነው እንጂ ሀውሻቸውን እቃ ምናምን የሚያስቀምጡበት ይሄ እቃ የሚያስቀምጡበት ነው። ይሄ በር ነበር መግቢያቸው። ይኸው ፈርሷል ይታያል። አሁን እንጨት ተረብርቦ ነበረ። ይኸው ፈርሷል፣ እየፈረሰ ይኸው በዚህ የሚመጣው ጎርፍ እየሄደበት እነሱም አገሩን ሲለቁ ፈርሷል። አገሩ ደግሞ በጀበል የተወጠረ ነው። ይሄ ይሄንን ይመስላል እንግዲህ የሚኖሩበት ማለት ነው። አሁን ይሄን ተምሩ አሁን የተተከለ ነው። ይሄ ሁሉ ተምር አሁን የተተከለ ነው። ይሄ ትልልቁ የምታዩት እነሱ የነበሩበት ሰዓት ነው። ይሄ ትልልቁ የምታዩት ተምር እነሱ በነበሩበት ሰዓት የተተከለ ነው። ይሄ አሁን አገልግሎት አይሰጥም፣ አርጅቷል ማለት ነው። ይሄ የምታዩት ትልልቁ እሳት የበላው የዛሬ 105 ዓመት የተተከለ ነው። የሚገርማቸው ይኸው በዛ በጥግ ራሱ ሌላ ቤት አለ፣ አሳያችኋለሁኝ። በጣም የሚገርም ነው። መኖሪያ ቤታቸው ይሄን ነው። ስታዩት እንደዚህ ብላችሁ ቤት አይመስልም። ከላይ ከጣራው ላይ ወጥቼ ላሳያችሁ። ጣራው ራሱ ሰው የተቀበረበት ቀብር ነው የሚመስለው በእኛ ሀገር። ይኸው ቀብር ነው የሚመስለው እንጂ የሰው ልጅ መኖሪያ አይመስልም። ይሄን አሁን ቆሜ ላሳያችሁ። ይኸው ይሄ የምታዩት ቤቱ ነው። ጣራው ነው። ይሄ በቃ በአፈር ነው የሚያደርጉት። ከኛ ሀገር በሳር ነው የምንጠቀመው። ይሄ የምታዩት ዙሪያው ይሄን ቅድም ያያችሁ ሳላዋ ናት ወደዛ የዞረችው። ይሄን መኖሪያ ቤታቸው ነው። ይተረመሰ እንደሆነ አላውቅም። ይኸው ካቡን ላሳያችሁ። ይኸው ካቡ ይሄን ቤታቸው ነው እንግዲህ መግቢያ በራቸው አያት እዛ ቅድም አሳይቻችኋለሁኝ። ይሄን
ልክ እንደ አፋሮቹ ነው። ግን
ጣራ አፋሮቹ አፈር አያረጉም። እነዚህ አፈር ነው።
አፋሮቹ እንኳን አፈር ያደርጋሉ።
ድንጋይ መጀመሪያ የደረድሩበትና ከላይ ላይ ከዛ አፈር ያደርጉበታል። ሙቀት ራሱ የለም ማለት ነው።
ይሄ style ኡ የአፋር style ነው።
ይሄ አስቺ ደግሞ መጅሊስ ሶላት የሚሰግዱበት ነበረ። ግን በጣም ተአምር ነው ይሄ ሁሉ። ይሄ እንግዲህ በሙሉ የነሱ የዝርያቸው መኖሪያ ነው። ይሄ በሙሉ ይሄ ሽንት ቤት የሚጠቀሙ ሽንት ቤት እዛኔ የለም አሉ። ይሄ በዚህ በጎራው እየሄዱ ነው የሚጠቀሙት። ውሃ የሚያወጡት ዋዲ ላይ ነው። አሳያችኋለሁኝ። ዋዲ ላይ ነው። ይሄ የሚገርም ቦታው በጣም የሚገርም ነው። ግን የሚገርማቸው ይሄ በሙቀት ሰዓትም ቀዝቃዛ ነው፣ በብርድ ሰዓት ደግሞ በጣም ኃይለኛ ብርድ ነው። ይሄ ቦታው ሜዳ የሚባል ነገር አይታወቅም። እዚህ ቦታ ላይ ነው ሳውዲዎች ህይወታቸውን ያሳለፉት። እንግዲህ ከኢትዮጵያ ጋር እንድታነጻጽሩ ነው የምነግራችሁ። ይኸው እዛ የብሎኬቱ ቤት ሳይሆን ላቅርብላችሁና ይሄኛ ያረጀው ቤት ይሄ ብዙ አመት ሆኖታል። ይሄን እንኳን በትንሹ ማለት ነው። ሌላ ሌላ ቤት አለ አሳያችኋለሁኝ። ስንት አመት ይሆነዋል ያንኛው የተሰራው?
ያንም እንደዚያው ሊሆን ይችላል።
ያንንም አሳያችኋለሁ እንደዚህ። ያን ደግሞ የወንድሙ ቤት ማለት ነው። እየሄድን ነው ላሳያችሁ ነው ሌላውን ማለት ነው። ሌላውን መኖሪያ ቤታቸውን ይሄን በቃ የዛሬ መሶ የዛ ስንት አመት ይሆናል ይሄ ተምሩ?
ይህም እንደዛ ይሆናል። ያው ግምታዊ ነው፣ ያው ሊሆን ይችላል።
እንግዲህ አሁን አይጠቀሙበትም። ለምን አርጅቷል። ሰዎቹም ለቀው ሄደዋል።
ሰውየው ሞቷል፣ አላህ ይርሐም።
አዎ ለቆ ሄደዋል። ሀበሻ ያለበት ቦታ እንግዲህ ይታወቃል። ይኸው እንደዚህ አድርጎ ሀበሻ አለምልሞላቸዋል። አሁን ለምለም አድርጎላቸዋል። አሁንም ሄደው ሌላ ተአምር የሆነ ቤት ላሳያቸው ነው። ይሄንን ሀበሻ ነው አሁን እንደዚህ ምርጥ ያደረገላቸው። ሁላቸውም አሁን ወደ መዲና ሄደዋል። ቀጣይ የማሳያችሁ ዘመናዊ ቤት ተብሎ የተሰራ ዘመናዊ ቤት አሁን የማሳያችሁ እንግዲህ በኋላ ላይ ደግሞ የሰሩት ይሄን ቤት ነው። ወደ ውስጥ ገባ ብለን አሳያችኋለሁ። እዚህ ነበረ ሲኖረው የነበረው። ይሄ የምታዩት ሀዲዱ እንዳይፈርስ አሁን የተደረገ ነው ሀዲዱ ማለት ነው። ግን ቤቱ ተከልሶ ነው ለአሁን ይሄን አሁን እቃ የወቃ ተቀምጦበታል። አሁን ግን እዚህም ነበር የሚኖሩት። እባብ በጣም ነው ያለው። ይሄ እንግዲህ ድንጋይቱ እንዴት አድርገው እንደካቧት እዚህ ነበር የሚኖሩት። ዛሬ ላይ መዳሞችን ቶቤን ተኩሽ እንደዚህ በእቃው አቧራ ሆኗል። እሽግ ውሃ ይጠጣሉ፣ ንጽህና የተጠበቀ ምግብ ይበላሉ። አብዛኛው እንግዲህ አያቶቻቸው አባቶቻቸው የት እንደሚኖሩ አረስተውት ነው ማለት ነው። ገባችሁ? ዛሬ ላይ የሀበሻን ሰራተኛም ሆነ ሌላን ሰራተኛ የሚያሰቃዩት እንደዚህ አይነት ግቢ ላይ እየኖሩ ነው ማለት። እንደዚህ አይነት ግቢ ላይ ኑረው አድገው ነው ዛሬ ላይ እንደፈለጉ የሚሞላቀቁት፣ ዘመናዊ መኪና ይዘው የሚሄዱት። ይህን ረስተው። የሚገርማችሁ ግን በጣም ትልልቆቹ የነበሩበትን አይረሱም። ይህንን ይመስላል የሳውዲ አረቢያ ኑሮ። ውሃውንም አሳያችኋለሁኝ። በያላችሁበት ሰላም ሁኑልኝ። ውሃውን አይታችሁ subscribe አድርጉ። ሰላም ውዶቼ፣ አሁን ግን አረቦች በጣም ዘመን ወረቁ። አሁን ይሄ እንደምታዩት በየበረሃው በየመንገዱ ውሃ ለሚጠማው አረብ፣ ውሃ የሚጠማው ሀበሻ ካለ እዚች ይጠጣል። በረሃ ላይ ነው። ይሄንን ትከፍታላችሁ። አሁን በጣም ቀዝቃዛ ውሃ ነው። ሲበዛ ቀዝቃዛ ውሃ ነው። ሲበዛ ቀዝቃዛ ውሃ ነው። ሙቅ የሚፈልግ ሰው ደግሞ ይኸው እዚህ ሙቅ አለ። ይሄ ሙቅ ውሃ ነው። ይሄንና ይሄ ደግሞ ሁለቱ ቀዝቃዛ ውሃ ነው። ይሄ ሁለቱ ቀዝቃዛ ውሃ ነው። ከላይ ያለው ሙቅ ነው። እንደምታዩት ይኸው በረሃ ነው። በዚህ በግ የሚነዳ ሰው፣ ግመል የሚነዳ ሰው ምናምን በውሃ ጥም እንዳይሞት እንዳይጎዳ አሁን የተሰራ ነው። ይሄን ማለት ቀዝቃዛ ውሃ የተጣራ ጽድት ያለ ውሃ ነው ማለት ነው። ይሄ ግን ኢትዮጵያ ላይ ቢሆን ኖሮ መንገድ ላይ እንደዚህ አድርገን ብንሰራ በእርግጠኝነት ነቅለን ነው የምንጥለው። ይሄ ግን በረሃ ላይ ነው ያለው፣ ማንም ሰው አይነካም። የጠማው ሰው እዚህ መጥቶ ይጠጣል ማለት ነው። መንገድ ላይ የሚሄድ ሰው አረቦች ራሱ በሃይላንድ ይዘው ይሄዳሉ። አሁን ውሃውን እየጠጣሁ ላሳያችሁ። ይሄ በረሃ ላይ የተሰራ ውሃ ነው፣ ላሳያችሁ። በጣም የሚጥም ውሃ ነው። በረሃው ይሄንን ይመስላል። ሁላችሁም subscribe፣ like፣ share አድርጉኝ። ብዙ የምትፈልጉትን የሳውዲ ተአምራዊ ቦታ አሳያችኋለሁኝ። ሁላችሁም subscribe አድርጉኝ። አሁን የሆነ ሰው መጥቷል። ውሃውን ላሳያችሁ ነበረ። የእነሱ ዜጋ ስለሆነ ለምንድን ነው የምቀረጸው ብሎ ስለሚከለክለኝ በሌላ ቀን አሳያችኋለሁኝ። ቦታው ይሄንን ይመስላል። እዚህ ቦታ ላይ ነው ውሃው የተተከለው።
ሁላችሁም በያላችሁበት ሰላም ሁኑልኝ። እወዳችኋለሁ። Subscribe ማድረጋችሁን አትዘንጉ። የምትፈልጉትን ነገር እዚህ ቦታ ላይ አሳየን በሉ። ብዙ ተአምር ቦታዎች አሉና አሳያችኋለሁኝ። የአረቦቹ የድሮ ታሪክ ስላለ አሳያችኋለሁኝ። Bye bye። እወዳችኋለሁኝ። Subscribe፣ like፣ share፣ comment።